ከዚህ ሐዲስ የምንረዳው አላህ ሱብሓነሁ ወተዓላ ስሞቹ 99 ብቻ እንዳልሆኑ ነው ማለት ነው። ሌላው ከዚህ ሐዲስ የምንረዳው አንድ ሰው ሀም ሀሳብ ሲኖርበት፣ ትካዜ፣ ሐዘን ሲኖርበት ይህንን ዱዓ ያለ እንደሆነ اللهم إني عبدك وابن عبدك وابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت إلى آخره እስከ መጨረሻው ይህንን ያለ ሰው ነቢ صلى الله عليه وسلم إلا أذهب الله همه አላህ ሱብሓነሁ ወተዓላ የዚህን ሰው ሐሳቡን ያስወገደለት ቢሆን እንጂ ይላሉ። ወሐዘና እንዲሁም ሐዘኑን ያስወገደለት ቢሆን እንጂ፣ ወአብደለሁ መካነሁ ፈረጃ በዛ በሐሳቡ በጭንቀቱ ቦታ ከጭንቀት መላቀቅን ፈረጃን የተካለት ቢሆን እንጂ ይላሉ ማለት ነው። ስለዚህ ይህንን ዱዓ መማር ይኖርብናል ማለት ነው። ቢስሚላህ አርራህማን አርራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን ወበዕዱ ፈያ ኢኽወተል ኢማን ሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ። ውድ የተከበራችሁ ወንድሞችና እህቶቼ እንዴት ናችሁ? ደህና ናችሁ? ዓፊያ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ በአላህ ፍቃድ ዛሬ አንድ ርዕስ ይዤ ቀርቤያለሁ። እሱም ምንድነው? የአላህ ሱብሓነሁ ወተዓላ ስሞች 99 ብቻ አይደሉም ይላል። ይህንን ርዕስ ይዤ የቀረብኩበት ምክንያት ያው አንዳንድ ሙስሊሞች ዘንድ የአላህ ሱብሓነሁ ወተዓላ ስሞች 99 ብቻ እንደሆኑ ተደርጎ ይወሰዳል። ይህም ምክንያት አለው። ይህ አስተሳሰብ የመጣበት ምክንያትም አለ። እርሱም ምንድነው? ሐዲስ አለ፣ 99 ስሞች ምናምን የሚል የመጣ ሐዲስ አለ። እሱን ኢንሻአላህ እናየዋለን። እናም ደግሞ ብዙውን ጊዜ በተለይ አሁን ላይ መሳጅዶች ውስጥ የአላህ ሱብሓነሁ ወተዓላ ስሞች ተብሎ በየግድግዳው ላይ ይጻፋል። እንዲሁም ደግሞ ሚህራቡ ጎን ይሰቀላል። እንዲሁም ደግሞ አንዳንድ እስላማዊ መጽሐፍት የሚሸጡበት አካባቢ ላይም በባነር ምናምን ተደርጎ የአላህ ሱብሓነሁ ወተዓላ 99 ስሞች ምናምን ተብሎ ይሸጣል። እና ይህንንና የመሳሰሉት ምክንያቶች ልክ የአላህ ሱብሓነሁ ወተዓላ ስሞች 99 ብቻ እንደሆኑ ተደርጎ እንዲታሰብ እንደ ምክንያት እንትን ይሆናል ይቆጠራሉ ማለት ነው። እና ሐዲሱን ስንመለከት ያው 99 ብቻ እንደሆነ ተደርጎ እንዲታሰብ ከምክንያቶች ውስጥ ሐዲስ አለ ምናምን ብያቸዋለሁ። ሐዲሱን ስናይ ሐዲሱን ቡኻሪና ሙስሊም ዘግበውታል ከአቢ ሁረይራ أن رسول الله صلى الله عليه وسلم قال ነቢዩ صلى الله عليه وسلم እንደዚህ ያሉ ይላል አቢ ሁረይራ إن لله 99 اسما 100 إلا واحدة من أحصاها دخل الجنة። ለአላህ ስብሓነሁ ወተዓላ 99 ስሞች አሉት። መን አሕሳሃ እነዛን ስሞች ኢሕሳ ያደረገ፣ አሕሳሃ ያው የሐፈዛቸው ተብሎ ነው የሚተረጎመው ብዙውን ጊዜ። መሐፈዝ ያው ከትርጉሞች ውስጥ አንዱ ክፍል ነው እንጂ መሐፈዝ ብቻ አይደለም የተፈለገበት። ደኸለል ጀና ጀነት ይገባል፣ እነዚህ 99 ስሞችን የሐፈዘ ጀነት ይገባል የሚል ሐዲስ አለ። እና ይህ ሐዲስ ነው ብዙውን ጊዜ የአላህ ሱብሓነሁ ወተዓላ ስሞች 99 ናቸው ምናምን እንዲታሰብ ከሚያደርጉ ሐዲሶች ማለት ነው። ትርጉሙን እኔ ትርጉሙም አስፈላጊ ስለሆነ ማለት ነው። የአላህ ሱብሓነሁ ወተዓላ ስሞች 99 ብቻ አይደሉም የሚለውን መረጃ ከማምጣታችን በፊት ይህንኑ ሐዲስ በደንብ መረዳት ይኖርብናል ማለት ነው። የአላህ ሱብሓነሁ ወተዓላ ስሞች መሐፈዝ ብቻ ነው ወይ ጀነት የሚያስገባው የሚለው እንደዛ ብቻ አይደለም። ይህ ሐዲስ ሲተረጎም በውስጡ አራት መን አሕሳሃ ሲባል አራት ነገሮችን ይይዛል ይላሉ። የመጀመሪያው ሒፍዙሃ፣ እነዚህ 99ኞቹን መሐፈዝ የመጀመሪያው ማለት ነው። ሁለተኛው ደግሞ ፈህሙ መዓኒሃ፣ የእነዛን ስሞች ትርጉሞቹን የስሞቹን ትርጉም በአግባብ መረዳት ማለት ነው። ትርጉሞቹን መረዳት። ሶስተኛው አልዓመሉ ቢሙቅተዳሃ፣ እነዚህ ስሞች በውስጣቸው የያዙት ትርጉም አለ፣ በውስጣቸው ያቀፉት ማዕና አለ። በእነርዛ ትርጉሞች መስራት። ለምሳሌ ከአላህ ሱብሓነሁ ወተዓላ ስሞች መካከል አልአሐድ ይገኝበታል። አልአሐድ አላህ ሱብሓነሁ ወተዓላ አልአሐድ መሆኑን አፍዘን ወይም ደግሞ ትርጉሙን አውቀን ብቻ መቀመጥ አይደለም፣ መስራትም ይጠበቅብናል። አላህ ሱብሓነሁ ወተዓላ አንድ ነው፣ በእርሱ ማጋራት የለብንም፣ ከእርሱ ውጭ ሌላም ማምለክ መገዛት የለብንም፣ መተግበርም ይኖርብናል ማለት ነው። እንዲሁም አላህ ሱብሓነሁ ወተዓላ ራዚቅ ነው እንላለን፣ ይረዝቀናል፣ ሪዝቅ የሚሰጠን አላህ ነው እንላለን። ይህንን ካወቅን ደግሞ ከሌላ ሰው ከሸሆቹ ወይም ከሌላ ወልዮች ምናምን ብለን ረዝቀኝ ሪዝቅ ስጠኝ ምናምን ብለን መለመን የለብንም። አላህ ሱብሓነሁ ወተዓላን ብቻ ነው መለመን ያለብን ማለት ነው። ስለዚህ ሶስተኛው በነዛ ስሞቹ የአላህ ሱብሓነሁ ወተዓላ ስሞች በውስጣቸው ባቀፉት ትርጉም መስራት ማለት ነው። አላህ ይረዝቃል ስንል ሪዝቅን ከአላህ ብቻ መጠየቅ፣ አላህ ሱብሓነሁ ወተዓላ አንድ ነው ካልን አላህን ብቻ መገዛት እና የመሳሰሉት ሌሎችንም እንደዛው ማለት ነው። አራተኛው ዱዓኡሁ ቢሃ፣ በእነዚህ ስሞች አላህ ሱብሓነሁ ወተዓላን መለመን። አላህ ሱብሓነሁ ወተዓላ ምን ይላል ሱረቱል አዕራፍ ውስጥ? ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ይላል። ለአላህ ሱብሓነሁ ወተዓላ ደጋግ ስሞች አሉት፣ በእነርዛ ደጋግ ስሞችም እርሱን ለምኑት ይላል። ስለዚህ በእነዚህ ስሞች አላህ ሱብሓነሁ ወተዓላ ለምሳሌ ወንጀል ሰርተን ምህረትን ስንጠይቅ ያ ገፉር እግፊር ሊ እንላለን። ያ ተዋብ አንተ ተውበትን የባሪያን ተውበት የምትቀበል ቱብ ዐለየ ተውበቴን ተቀበለኝ፣ እንደዛ እያለን የአላህ ሱብሓነሁ ወተዓላ በስሞቹ አላህን መለመን ማለት ነው። ስለዚህ ለአላህ ሱብሓነሁ ወተዓላ 99 ስሞች አሉት ስንል እነርዛን የሐፈዛቸው ብቻ አይደለም። ኢብኑ ዑሰይሚን ይህንን አስመልክቶ ምን ይላል? ወለይሰ ማዕና ኢሕሳኢሃ አን ተክቱበ ፊ ሪቃዕን ሱመ ቱከሪራ ሐታ ተሕፈዝ። እንደዚህ እንትን ጽፈህ አልዋሒዱ አልአሐዱ ሰመዱ አልቀሃሩ አልመሊኩ አልቁዱሱ ሰላሙ እንደዚህ መሐፈዝ ጽፈን መሐፈዝ አይደለም፣ እንትን መሸምደድ ብቻ አይደለም መን አሕሳሃ ሲባል የአላህ ሱብሓነሁ ወተዓላ ስሞች። ነገር ግን እነዛ ስሞችን መሐፈዝ፣ ትርጉማቸውን መረዳት ሁለት፣ ሶስተኛ ደግሞ ውስጣቸው የያዙትን ትርጉም በዛ መስራት ማለት ነው። አራተኛ ደግሞ በእነርዛ በስሞቹ አላህ ሱብሓነሁ ወተዓላ መለመን፣ አላህ ሱብሓነሁ ወተዓላን ዱዓ ስናደርግ እነዛን ስሞችን መጠቀም ማለት ነው። እነዚህን ያካትታል እንጂ እንደዚህ ግድግዳ ላይ ሰቅለን ወይንም ደግሞ ወረቀት ላይ ጽፈን ሁሉንም ሸምድደን ኸላስ ተሐፈዘ ጀነት እገባለሁ ማለት አይደለም ማለት ነው። ስለዚህ በትርጉሞቹም እነዛ ስሞች በውስጣቸው ያቀፉትን ትርጉም በስራ ላይ ማዋል ይኖርብናል ማለት ነው። አላህ አልአሐድ የሚለውን አፍዘን ከጎን ሌላ ሸሆቹ ምን እያልን ሌላ መገዛት ይህ ሐዲሱን በትክክል አልተገበርንበትም ማለት ነው። እና ሐዲሱ ይህንን ይመስላል። አሁን ብዙውን ጊዜ አንዳንድ ዑለሞችም እንደ ኢብኑ ሐዝም አይነቶች ይህንን ሐዲስ ይዘው ነው የአላህ ሱብሓነሁ ወተዓላ ስሞች 99 ናቸው ሌላ የለም ምናምን የሚሉት ማለት ነው። የአላህ ሱብሓነሁ ወተዓላ ስሞች 99 ብቻ እንዳልሆኑ የሚያሳየን ሐዲስ ሌላ ሐዲስ አለ። ወልሐዲስ ሰሐሐሁ አልአልባኒ፣ አልአልባኒ ሰሒህ ብሎታል ሐዲሱን። ያ ሐዲስ ምንድነው? ወደ ሐዲሱ እንግባ። የአላህ ሱብሓነሁ ወተዓላ ስሞች 99 ብቻ እንዳልሆኑ የሚያመላክተን ሐዲስ ማለት ነው። ሐዲሱ ምን ይላል? ኢብኑ መስዑድ ነው የዘገበው። ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም አሉ ይላል ኢብኑ መስዑድ፣ ማ አሳበ አሐደን ቀጡ ሀሙን ወላ ሐዘን፣ አንድን ሰው ሀምና ሐዘን፣ ጭንቀት፣ ሐሳብ፣ ትካዜ አይነካውም ነክቶት አይቀርም አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈቃለ ከዛ ያ ሰው ያለ እንደሆነ አላሁመ ኢኒ ዐብዱከ፣ ያው ሐዲሱ ረዘም ይላል። አላሁመ ኢኒ ዐብዱከ ወብኑ ዐብዲከ፣ ይህንን ሁላችሁም ታውቁታላችሁ ይህንን ዱዓ ብዬ አስባለሁ። አላሁመ ኢኒ ዐብዱከ ወብኑ ዐብዲከ ወብኑ አመቲከ ናስየቲ ቢየዲከ ማዲን ፊየ ሑክሙክ ዐድሉን ፊየ ቀዳኡክ ብሎ ብሎ ይልና ሐዲሱ ይላል አስአሉከ ይላል፣ ጌታዬ ሆይ እለምንሃለሁ፣ ቢኩል እስሚን ሁወ ለክ፣ ላንተ በሆኑ በደጋግ ስሞችህ በሙሉ እለምንሃለሁ ይላል። ሰመይተ ብሂ ነፍሰክ፣ አንተ ራስህን የሰየምክባቸው ይላል። አው ዐለምተሁ አሐደን ሚን ኸልቂክ፣ ከነርዛ ከስሞችህ ደግሞ ከፍጥረታቶችህ ያሳወካቸው በሆኑ ስሞችህ አንተን እለምንሃለሁ። አላህ ሱብሓነሁ ወተዓላ ከፍጥረታቶቹ መላኢካዎቹን ወይ አንቢያዎቹን ያሳወቃቸው ስም ይኖራል። አው አንዘልተሁ ፊ ኪታቢክ፣ ወይንም እንዲሁም ደግሞ በመጽሐፍቶች ውስጥ ባወረድከው ስሞችህ እለምንሃለሁ። መጽሐፍት ስንል ቁርአን፣ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ባሉ እንትን ሩሱሎች ላይ በወረደው እንደ ተውራት፣ ኢንጂል፣ ዘቡር ምናምን በእነርዛ ውስጥ እና ደግሞ ሌሎች መጽሐፍቶች ያልተጠቀሱ አሉ። በሁሉም ውስጥ ባወረድከው ስሞችህ እለምንሃለሁ። አው استأثرت به في علم الغيب عندك፣ እንዲሁም ደግሞ ለማንም ባላሳወቅከው አላህ ሱብሓነሁ ወተዓላ ከስሞች ውስጥ በመጽሐፍቶች ውስጥ ያወረደዋል። ከአላህ ሱብሓነሁ ወተዓላ ስሞች በቁርአን ውስጥ እንዲሁም ደግሞ በሌሎች መጽሐፍቶች ውስጥ የወረዱ እንዲሁም ደግሞ ከፍጥረታቶች ውስጥ አላህ ሱብሓነሁ ወተዓላ ያሳወቃቸው የሆኑ ስሞች አሉ። እንዲሁም ደግሞ ለማንም ባላሳወቅከው አንተ ዘንድ ብቻ የሚታወቅ የሆነ በሆኑ ስሞች አንተን እለምንሃለሁ። ከዛ አንተ ጀዐለ አልቁርአነ ረቢዐ ቀልቢ፣ ቁርአንን የልቤ ደስታ እንድታደርገው፣ ونور صدري እንዲሁም የልቤ ብርሃን እንድታደርገው፣ وجلاء حزني وذهاب همومي እንዲሁም ደግሞ ሐሳቤን ሐዘኔን ማስወገጃ እንድታደርገው፣ إلا أذهب الله همه ይህንን ዱዓ ያደረገ ሰው ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ إلا أذهب الله همه አላህ ሱብሓነሁ ወተዓላ የዛን ሰው ሐሳቡን ሐዘኑን ወሐዘነህ እንዲሁም ሐዘኑን ያስወገደለት ቢሆን እንጂ፣ ወአብደለሁ መካነሁ ፈረጃ በዛ በሐሳቡ በጭንቀቱ በሐዘኑ ቦታ ደግሞ ፈረጃን ከጭንቀት መላቀቅን በቦታው የተካለት ቢሆን እንጂ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። እንግዲህ ሐዲሱ በውስጡ ነቢ ሰለላሁ ዐለይሂ ወሰለም ሲጀምሩ ሐዲሱ ላይ ምን አሉ? አንድ ሰው የሆነ ሐሳብ ጭንቀት ኑሮበት እንዲሁ ትካዜ ኑሮበት ይህንን ዱዓ ያለ እንደሆነ ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ አላህ ሱብሓነሁ ወተዓላ ከዚህ ሰውዬ ላይ ጭንቀቱን፣ ሐዘኑን፣ ሐሳቡን አንስቶለት በቦታው ሌላ ደስታን ከጭንቀት መላቀቅን የተካለት ቢሆን እንጂ ይላሉ ማለት ነው። በዚህ በዱዓ ውስጥ ምን አለ? አስአሉከ የሚል አለ። ጌታዬ ሆይ እለምንሃለሁ፣ ቢኩል እስሚን ሁወ ለክ በአንተ ሰመይተ ቢሂ ነፍስክ አንተ ራስህን በሰየምካቸው ወይም ደግሞ በደጋግ ስሞችህ በሙሉ ይላል። እነዛ ስሞች ምን ብለናል? አላህ ሱብሓነሁ ወተዓላ ከባሪዎቹ ያሳወቃቸው ለመላእክቶች ወይ ለአንቢያዎች፣ አው አንዘልተሁ ፊ ኪታቢክ እንዲሁም ደግሞ በመጽሐፍቶቹ ያወረዳቸው በቁርአን ውስጥና እንዲሁም ደግሞ ከአሁን በፊት በነበሩ ኪታቦች ውስጥ፣ አው ኢስተእሰርተ ቢሂ ፊ ዕልሚል ገይቢ ዐንደክ እንዲሁም አላህ ሱብሓነሁ ወተዓላ ለማንም ያላሳወቀው የሆኑ ስሞች አሉት። ሐዲስ ነው ይሄ። አው ኢስተእሰርተ ቢሂ ፊ ዕልሚል ገይቢ ዐንደክ በገይብ አላህ ሱብሓነሁ ወተዓላ ለማንም ያላሳወቀው እርሱ ዘንድ ብቻ የሚታወቁ የሆኑ ስሞች አሉ። ስለዚህ ይህ ሐዲስ ምን ይላል ኢብኑ ተይሚያ ረሂመሁላህ ፊ መጅሙዒሂ ልፈታዋ፣ ፈሃዛ የዱሉ ይህ ሐዲስ ምን ያመላክተናል ይላል። ምክንያቱም የቅድሙ ሐዲስ መጀመሪያ ላይ የጠቀስኩላችሁ ለአላህ ሱብሓነሁ ወተዓላ 99 ስሞች አሉት። እነዛን የሐፈዘ ትርጉማቸውን አውቆ የተገበረባቸው እነዛ ሐዲሶች አሁን 99 ነው የሚለው። እዚህ ግን አላህ ሱብሓነሁ ወተዓላ ለማንም ያላሳወቃቸው እርሱ ዘንድ ብቻ የሚታወቁ የሆኑ ስሞች መኖራቸውን ይህ ሐዲስ ጠቅሶልናል። ስለዚህ ይህ ሐዲስ ምን ያመላክታል ይላል ኢብኑ ተይሚያ ፊ መጅሙዕ ልፈታዋ፣ ፈሃዛ የዱሉ ይህ ያመላክታል ይላል ዐላ አነ ሊላሂ አስማአን ፈውቀ 99 ለአላህ ስብሓነሁ ወተዓላ ከ99 ስሞች በላይ እንዳሉት ይህ ሐዲስ ያመላክተናል ይላል ማለት ነው። እንዲሁም ነወዊ ኢማሙ ነወዊ ምን ይላል? ሶሒህ ሙስሊምን ሸርሕ ሲያደርግ የቅድሙን ሐዲስ አስመልክቶ 99 ስሞች አሉት ምናምን ያልኳችሁ ማለት ነው። ኢተፈቀ ልዑለማ ይላል፣ ዑለማዎች በሙሉ ተስማሙ ዐላ አነ ሀዘ ልሐዲስ ያ የቅድሙ ሐዲስ ማለት ነው 99 ያልኳችሁ ያ ሐዲስ ለይሰ ፊህ ሐስሩን ሊአስማኢሂ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ስሞች መገደብ በውስጡ የያዘ አይደለም፣ 99 ብቻ ማለቱ አይደለም። ፈለይሰ ማዕናሁ ማዕናው አይደለም አነሁ ለይሰ ለሁ አስማአን ገይረ ሀዚሂ 99 አላህ ስብሓነሁ ወተዓላ ከነዚህ ከ99ኞች ውጭ ሌላ ስሞች የለም ማለትን አያስይዘንም ይላል ማለት ነው ያንን ሐዲስ አስመልክቶ። ይህንኛው ሐዲስ አሁን አላህ ስብሓነሁ ወተዓላ ለማንም ያላሳወቀው እርሱ ዘንድ ብቻ የሚታወቁ ስሞች አሉት ብለናል። ስለዚህ ከ99ኞቹ ውጭም ሌላ ስሞች አሉት አላህ ስብሓነሁ ወተዓላ በርካታ ስሞች ማለት ነው። ኢብኑ ዑሰይሚን ደግሞ ምን ይላል? አሼኽ ኢብኑ ዑሰይሚን ረሂመሁላህ ምን ይላል? አስማኡላህ የአላህ ስብሓነሁ ወተዓላ ስሞች ለይሰት መሕሱረተን ቢዐደድን ሙዐየን የሆነ በታወቀ ቁጥር የተገደበች አይደለችም ይላል አላህ ሱብሓነሁ ወተዓላ። 99 ብለን እንደዚህ የምንገድበው አይደለም ይላል። ወደሊሉ ዐላ ዛሊክ ለዚህም ደግሞ ማስረጃችን ይላል የአላህ ሱብሓነሁ ወተዓላ ስሞች 99 ብቻ እንዳልሆኑ ማስረጃችን ቀውሉሁ ሰለላሁ ዐለይሂ ወሰለም የነቢ ሰለላሁ ዐለይሂ ወሰለም ንግግር ነው። ፊል ሐዲስ ሰሒህ ሰሒህ በሆነ ሐዲስ ውስጥ አሁን ቅድም የጠቀስኩላችሁ አላሁመ ኢኒ ዐብዱከ ወብኑ ዐብዲከ ወብኑ አመቲከ ናስየቲ ቢየዲክ ማድን ፊየ ሑክሙከ ዐድሉን ፊየ ቀዳኡክ አስአሉከ ቢኩል እስሚን ሁወ ለክ በስሞች በደጋግ ስሞችህ በሙሉ ይላል። ሰመይተ ብሂ ነፍሰከ ወዐለምተሁ እነዛ የቅድሙ ሐዲስ ማለት ነው። ይህ ሐዲስ መረጃችን ነው። ምክንያቱም ይህ ሐዲስ በውስጡ ምን ብለናል ቅድም? አው ኢስተእሰርተ ብሂ ፊ ዕልሚል ገይቢ ዐንደክ አላህ ሱብሓነሁ ወተዓላ ለማንም ያላሳወቀው እርሱ ዘንድ ብቻ የሚታወቁ የሆኑ ስሞች አሉ። ያ ምን ያመላክተናል? ላ ዩምኪኑ አን ዩዕለመ ቢህ ያንን ሐዲስ ማንም ያንን ስም እነዛ አላህ ሱብሓነሁ ወተዓላ ዘንድ ብቻ የሚታወቁ ስሞችን ማንም ሰው ሊያውቀው አይችልም። ስለዚህ ወማ ለይሰ ማዕሉመን ለይሰ መሕሱራ የማይታወቅ ነገር ደግሞ እንደዚህ ነው ብለን መናገር አንችልም። አላህ ሱብሓነሁ ወተዓላ ያላሳወቀን አላህ ሱብሓነሁ ወተዓላ ለኛ ያላሳወቀን በርካታ ስሞች አሉ። ስለዚህ ያ እኛ ያላወቅነውን ነገር ደግሞ መገደብ እንደዚህ ነው ብለን መናገር አንችልም ማለት ነው። ወአማ ቀውሉሁ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ሊላሂ 99 ኢስማ ያሉት ደግሞ ይላል ኢብኑ ዑሰይሚን ረሒመሁላህ፣ ፈለይሰ መዕናሁ ትርጉሙ አይደለም አነሁ ለይሰ ለሁ ኢላ ሃዚሂ ልአስማእ፣ አላህ ስብሓነሁ ወተዓላ ከእነዚህ ስሞች ውስጥ ውጭ ሌላ ስም የለውም ማለትን አያስይዘንም ይላል። ይህንን ምን ይላል? ወነዚሩ ሃዛ ቀውሉ ልዓረብ ይላል። ለምሳሌ የዚህ ቢጤው ይላል፣ ልክ አረቦች እንደሚሉ ነው ይላል። ዒንዲ 100 ፈረስ ይላል አንድ ሰው ለምሳሌ 100 ፈረሶች አሉኝ ይላል። ዓደድቱሃ ሊልጂሃዲ ፊ ሰቢልላህ፣ ለአላህ መንገድ ለጂሃድ ያዘጋጀኋቸው 100 ፈረሶች አሉኝ ይላል ለምሳሌ አንድ ሰው ይላል። ይህንን ሲል ያ ሰው ፈለይሰ ማዕናሁ አነሁ ለይሰ ዒንደሁ ኢላ ሃዚሂ ልሚአ፣ ያ ለጂሃድ 100 ፈረሶችን አዘጋጅቻለሁ ያለ ሰውዬ ይህ ሰውዬ ከ100 ፈረሶቹ ውጭ ሌላ ፈረሶች የለውም ማለት አያስይዘንም። ነገር ግን ለጂሃድ 100 ፈረሶችን እንዳዘጋጀ ነው ያ ሰውዬ እየገለጸ ያለው። ወይንም ደግሞ አንድ ሰው ለምሳሌ ብዙውን ጊዜ ለመስጊድ አዋጡ ይባላል፣ መርከዝ ለመስራት አዋጡ ይባላል፣ ለኸይር ስራ ገንዘብ አዋጡ ይባላል። አንድ ሰው ለምሳሌ ለዚህ መስጂድ ማሰሪያ 1000 ብር አዘጋጅቻለሁ ካለ ያ ሰውዬ 1000 ብር ብቻ ነው ያለው ማለት አይደለም። ነገር ግን ለዛ ለስራው ለመስጂድ ማሰሪያው 1000 ብር መለገሱን እየተናገረ ነው ማለት ነው። ስለዚህ የአላህ ሱብሓነሁ ወተዓላ ስሞች በ99 ብቻ የተገደቡ አይደሉም ይለናል ማለት ነው። ስለዚህ ይህ ሐዲስ 99 ስሞች አሉት የሚለውን ሐዲስ 99 ብቻ እንዳልሆኑ ያበራራልናል ማለት ነው። እና ከዚህ ሐዲስ የምንጠቀመው ፈዋኢድ፣ ያው አንድ ሐዲስ ጥቅሙ ከዚህ ሐዲስ የምንረዳው የምናገኘው ትምህርቶች ተብሎ አንድ ሁለት አይጠቀስም፣ በጣም በርካታ ነው። ግን እንደ ጥቅሉ ያው ከዛሬው ርዕሳችን ጋር የሚያገናኘው ምንድነው? የአላህ ሱብሓነሁ ወተዓላ ከዚህ ሐዲስ የምንረዳው አላህ ሱብሓነሁ ወተዓላ ስሞቹ 99 ብቻ እንዳልሆኑ ነው ማለት ነው። ሌላው ከዚህ ሐዲስ የምንረዳው አንድ ሰው ሀም ሐሳብ ሲኖርበት፣ ትካዜ፣ ሐዘን ሲኖርበት ይህንን ዱዓ ያለ እንደሆነ اللهم إني عبدك وابن عبدك وابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت إلى آخره እስከ መጨረሻው ይህንን ያለ ሰው ነቢ ሰለላሁ ዐለይሂ ወሰለም إلا أذهب الله همه አላህ ሱብሓነሁ ወተዓላ የዚህን ሰው ሐሳቡን ያስወገደለት ቢሆን እንጂ ይላሉ። ወሐዘና እንዲሁም ሐዘኑን ያስወገደለት ቢሆን እንጂ፣ ወአብደለሁ መካነሁ ፈረጃ በዛ በሐሳቡ በጭንቀቱ ቦታ ከጭንቀት መላቀቅን ፈረጃን የተካለት ቢሆን እንጂ ይላሉ ማለት ነው። ስለዚህ ይህንን ዱዓ መማር ይኖርብናል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ሐዲሱ መጨረሻ ላይ ኢብኑ መስዑድ የዘገበው ሐዲስ ነው ብለናል። ምን አሉ? ያ ረሱላላህ፣ የአላህ መልእክተኛ ሆይ አላ ነተዓለሙሃ፣ ይህንን ሐዲስ ይህንን ዱዓ እንማረው እንዴ ብለው ይጠይቃሉ ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች። ፈቃል ነቢ ሰለላሁ ዐለይሂ ወሰለም በላ አዎ፣ የንበጊ ሊመን ሰሚዐሃ አን የተዓለመሃ፣ ይህንን ለሰማ ሰው ሊማር ይገባዋል ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን ዱዓ መሐፈዝ ይኖርብናል። ሀም ሲኖርብን፣ ሐዘን ሲኖርብን ይህንን ዱዓ ሐፍዘነው ልንል ይገባናል ማለት ነው። ስለዚህ ይህንን ነው ለማስተላለፍ የፈለግኩት። የአላህ ሱብሓነሁ ወተዓላ ስሞች በ99 ብቻ የተገደቡ አይደሉም የሚለውን ኢንሻአላህ አስምራችሁ ያዙበት። ለዛሬ እዚህ ላይ አቆማለሁ። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።